ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው በሻለቃ ዳዊት ወልደ ጊዮርጊስ ከተጻፈውና በደበበ እሸቱ ከተተረጎመው የደም እንባ ከሚለው የታሪክ መጽሐፍ የተወሰደ ይሆናል። እንደሚታወቀው ሻለቃ ዳዊት ወልደ ጊዮርጊስ በደርጉ ዘመን በተለያዩ የስልጣን ቦታዎች ላይ ያገለገሉ ሰው ናቸው። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ እንዲሁም ቪዲዮን like እንድታረጉ አዲሶችም subscribe በማድረግ የቻናላችን አባል እንድትሆኑ ስል በአክብሮት እጠይቃለሁ። መልካም ቆይታ። በሶማሊያ ላይ ድልን ከተቀናጀን በኋላ መንግስቱ ሁለተኛው ነፃ አውጪ አብዮታዊ ሰራዊቱን አብዛኛው ክፍል በተገንጣዮች እጅ ወደቀበትና አስመራና ባሬንቱ ብቻ ወደ ተረፈበት ኤርትራ ላከ። የአስመራና የባሬንቱ ጉዳይም ቢሆን የቀረው የሳምንታት ዕድሜ ነበር። በመሃላቸው አለመግባባት ባይፈጠር ኖሮ ኤርትራ በመላ የተገንጣዮች እጅ መግባቷ አያጠራጥርም። ሁለተኛው ነፃ አውጪ ሰራዊት ማንንም ባስደነቀ ሁኔታ ከበባውን እየጣሰ የተያዙትን ቦታዎች ሁሉ አስለቀቀ። ይህ ወቅት ኢትዮጵያውያን ሁሉ በመንግስቱ አመራር አምነው ግንባር የፈጠሩበት ነበር። ተወዳጅነቱ ናረ። ለዚህ የተከፈለው ዋጋ ከባድ ነበር። ብዙ የበቁ ምስጉን መኮንኖችና ቀልጣፋ ወታደሮች ያለቁት በኤርትራ ነበር። ከኤርትራ ጋር ሲነጻጸር በሶማሊያ ይህን ያህል እልቂት አልተፈጸመም። የሶማሊያ ጦርነት ያስከተለው እልቂት ሳይሆን የክብረ ሕሊና መደፈርን ነበር። በኤርትራ ግን በሁለቱም ወገኖች ከፍተኛ የሰው እልቂት ደርሷል። የውጊያው ሁኔታ እርስ በርስ የተከናወነ እንጂ ከውጭ ወራሪ ጋር የተደረገ አልነበረም። በ1978 ዓመተ ምህረት መንግስቱ ስልጣኑን ካረጋገጠ በኋላ ጸባዩ ቀስ በቀስ እየተለወጠ ሄደ። የማዳመጥ ችሎታውና ትዕግስቱ ጠፋ። ለሽፋን የቀረቡት ጸባዮቹ ሲገፈፉ ድጋፍና አጃቢ ፍለጋ ለይስሙላ ያጠለቃቸው ልብሶቹ መሆናቸው ታወቀ። አንድ ጊዜ ሙሉ ስልጣኑን ከጨበጠና ካረጋገጠ በኋላ የአስተባባሪ ኮሚቴ አባላትን በመንግስትና በፓርቲ ተልዕኮ ስም ብትንትናቸውን አወጣው። እያደር የለየለት ጋጠወጥ ሆነ። እውነተኛው መንግስቱ ከተሸፈነበት ተጋለጠ። ቂመኛ፣ ክፉና አዛዥነት የሚሰማው ጠባዩ በምንም ግብረ ገብ ላይ ያልተመራ ነው። በግልጽ በእግዚአብሔርና በሃይማኖት ማሾፍ ጀመረ። አንድ የሚያስፈራ ሁኔታ አለበት። ቀደም ሲል እጆቻችንን በኪሳችን ከተን እንደ ማንኛውም መኮንን እናወራ የነበርነው ሁሉ ሳናውቀው ስንቀርበው በአክብሮት ሆነ። ባለበት ሁሉ አክብሮት። ስናነጋግረው አንተ እንለው የነበረው ቀርቶ ሳናውቀው እርሶ ማለትን አዘወተርን። ከነበረበት ወደ ምኒልክ ቤተ መንግስት የተዋበ ቢሮ ተዛወረ። አዳዲስ እጅጉን የሰለጠኑ አይናቸውን የማይነቅሉና በቅጽበት ድብን ለማድረግ የሚችሉ የክብር ዘቦች ተመደቡ። ቢሮ በገባ ቁጥር ፈራ ተባ ማለት ጀመርን። በቀድሞ ንጉስ መኪናዎች በመጠቀም አዳዲስ ከውጭ አዘዘ። አዲሶቹ በቁመት ዘለል ውበታቸው ለየት ያሉና በልዩ ትዕዛዝ የደህንነት ዋስትና ያላቸው ሆኑ። አጀቡ፣ ደህንነቱ፣ ግርግሩ ጨመረ። በህዝብ ስብሰባ ጊዜ ከሌሎች የኮሚቴ አባሎች ጋር መቀመጥ ቀረና ፈንጠር ብሎ ለብቻው ወርቅ ቅብ ከሆነ ወንበር ላይ መቀመጥ መረጠ። የአብዮቱ መንፈስ ይህ አልነበረም። ጥንስሱ የእኩልነት አብዮት ነበር። አሁን ግን ሌላው ንጉስ መንግስቱ ሆነ። ይህ ሁኔታ ደግሞ የመንግስት ባለስልጣናት በሆኑት ሁሉ እየተወረሰ ሄደ። በአብዮቱ መባቻ ላይ ሁላችንም ካለፈው ምንም ላንወርስ ተማምለናል። መኪና ስንነዳ፣ ሱፍ ስንለብስ ከረባት ማሰር ነፍሰ ገዳይነት ሆኖ ወደ ቡርዣዋ ቅርጽ የሚያስጠጋ ማንኛውም ሁናቴ፣ ማንኛውም ሽቅርቅርነት ያለበት ያለፈው ስርዓት ተጠሪ አሰኘ። ስለዚህ ገንዘብ ያላቸው እንኳን አለባበሳቸው ጎስቋላ ሆነ። በ1978 ዓመተ ምህረት ያ ሁሉ መለወጥ ጀመረ።
ቁስ አካላዊነት ተቀባይነት እያገኘ አስፈላጊ እየሆነ መጣ። በልብስ አሰፋፋቸው ስመጥር ከሆኑ የአውሮፓ ልብስ ሰፊ ሱቅ ሆነ ባለስልጣኖችና የአስተባባሪ ኮሚቴ አባላት ልብሳቸውን የሚያዙት። ምርጥ ምርጡ ለኛ ሆነ። ውብ ቤት፣ ውብ መኪና፣ ምርጥ ውስኪ፣ ሻምፓኝ፣ ምግብ። የአብዮቱ እምነት የተገላቢጦሽ ከአጽናፍ እስከ አጽናፍ አረማመደን። በማንኛውም ሁኔታ እምነታችን ሁሉንም ወይም ምንም ሆነ። ከሶማሊያ ጦርነት በኋላ መንግስቱ በደፈናው የወታደር አመለካከቱ ገነፈለበት። ትዕዛዝ ሲሰጥ ሁሉም በልምምድ ሜዳ ላይ እንዳለ ወታደር ጠብ እርግፍ እንዲልለት ፈለገ። በጦር ሜዳ ባገኘው ድል ሰከረ። የኢትዮጵያ አዳኝ በመሆን ብቻውን ሀገሪቱን ከድህነት ለማላቀቅ ተነሳ። በስህተት ላይ ሌላ ስህተት ይሰራ ጀመር። ትልቁ ስህተቱ ደግሞ ፍጹምና ገደብ የለሽ ነኝ ብሎ ማመኑ ነበር። ኃይለ ሥላሴ ወደ ገቡበት የስህተት አዘቅት እየወደቀ ነበር። እኔ በበኩሌ የኢኮኖሚ እድገት ምን ያህል ውስብስብ እንደሆነ አልተረዳሁም ለማለት ወደ ኋላ አልልም። ያለፈውን ስርዓት ማፍረሱ ቀላል ሲሆን አዲሱን መገንባት ደግሞ አይከብድም መስሎን ነበር። ወዲያው ግን የኢኮኖሚ ስልት እንደ ጦር አዋጅ ቀላል እንዳልነበር ተረዳን። በፍላጎትና በምኞት የሚከናወን አይደለም። መንግስቱና ሆይ ሆይ ባይ ደጋፊዎቹ ግን ይህን አልተገነዘቡትም። ለእያንዳንዱ ችግር መፍትሄያቸው ለተጨማለቀው ቢሮክራሲ ተጨማሪ ሌላ ቁስል መፍጠር ነው ብለዋል። ለማንኛውም ጉዳይ መመዘኛው የፖለቲካ ታማኝነት ሆነ። መጨረሻው ደግሞ የብዙ ስራ መደቦች ችሎታ በሌላቸው ግለሰቦች መመራት የኢኮኖሚ ረብሻ መፍጠር ሆነ። እያንዳንዱ የኢኮኖሚ ስርዓት የመውደቅ መንስኤ ጉዳዮች ከፖለቲካ ፍልስፍና አኳያ በርዕሰ ብሔሩ ውሳኔ ማግኘቱ ነበር። በዓለም አቀፋዊ የኢኮኖሚ ስርዓት ለመራመድ ደግሞ ይህ መንገድ አያዋጣም። ትርጉም ያለው የኢኮኖሚ ልማት ለመገንባት ከምዕራቡ ዓለም ጋር ጠላቶቻችን ከምንላቸው ጋር በአጋጣሚው ሁሉ መልካም ግንኙነት በመፍጠር ነው። መፍትሄው የረጅም ጊዜ የእድገት እቅድ በፕላን መመራትና ከዚህም ጋር ሰላም፣ የህዝብ ድጋፍና በዓለም የኢኮኖሚ ዘዴ ውስጥ መታቀፍ። በመጀመሪያ ጊዜ በመሬትና የማምረቻ መሳሪያዎች የህዝብ መሆን የሶሻሊስት ኢኮኖሚ እድገት ይጀምራል የሚል የተሳሳተ እምነት ነበረን። ግን የማምረቻው መሳሪያ በጣም ጥቂት፣ የገቢው ቀረጥ አናሳ፣ ለአገልግሎት የሚከፈለውና የሚገባው ቃል ኪዳን ብዙና አፋጣጭ በመሆን ለከፍተኛ ማምረቻ ያለው መዋዕለ ነዋይ የማይበቃ የሆነ ችግሩ ናረ። የአጭር ጊዜ መጠነኛ ገንዘብ የሚገኘው ከቡና ሽያጭ ሆኖ ከዚህ ውስጥ ደግሞ 90% ለሽያጭ የሚላከው አሜሪካን፣ ምዕራብ ጀርመን፣ ጣሊያንና ፈረንሳይ ነው። የሶሻሊስት ዓለም ከኢትዮጵያ ምንም አይገዛም። መንግስቱ የኢኮኖሚውን ችግር በሚስጥር የያዘው በመሆኑ እንደ ልማዱ በጥፋት ላይ ጥፋት እየሰራ ውሳኔውም ፍጹም የእልህ እየሆነ የምዕራቡንም ዓለም ይኮንን ገባ። ለማንኛውም ሂስ ያለው አመለካከት ግልፍታ ብቻ። አማካሪዎች ድክመቱን ለመሸፈን ዝግጁ ናቸው። በፊት ለፊት የመንግስቱ እቅድ አለመሳካቱን ወይም መክሸፉን መናገር ማለት ምላሹ ለእስር መዳረግ ወይም ሞት ነበር። የኢኮኖሚ እቅድ በከሸፈ ቁጥር ስራ አጥና ረሃብ ተስፋፋ። በኃላፊነት ላይ ያለነው በአውራ ጎዳናዎች መታየቱን ጠላን። ህዝቡ በእኛ ተስፋ መቁረጡን ተገንዝበናል። ሊያዩንም የማይፈልጉ ብዙ ናቸው። እያንዳንዳችን በውስጣችን ምንም ቢሰማንም የመንግስቱ ሰዎች ነንና ለሚደርሰው ችግርና መከራ ኃላፊነቱ የእኛም ጭምር ነበር። ይህንን እውነታ የመቀበል ፍቃደኝነቱ ያለን የመረዳት ሐሳብ ቢኖረንም በገጻቸው ላይ ከሚታየን ሐዘን ጋር መግባባት መቀራረብ አቅቶናል። ያለ ፍርድ ግድያው እየጨመረ ሄደ። አንድ ሰው መሞቱ ለቤተሰቡ እንዳይናገር ቋሚ መመሪያ አለን። ቤተሰብ የዘመዱ መታሰር የሚያውቀው በምግብ ማቀበል ነው።
ቤተሰቦች ለዘመዶቻቸው በሳምንት አንድ ጊዜ ሳይተያዩ ምግብ እንዲያቀርቡ ይፈቀድላቸዋል። ቤተሰቡም ምግብ እንዳያመጣ ሲነገረው የታሰረው ዘመዱ መሞቱን ያውቀዋል። በሐምሌ 1970 ዓ.ም. አንዲት ጠና ያሉ ሴት ውጪ ጉዳይ ሚኒስቴር ቢሮዬ እየበረሩ መጥተው በጣም የሚወዷቸው አባታቸው መሞታቸውን እያለቀሱ ነገሩኝ። እንዴት እንዳወቁ ስጠይቃቸው ምግብ እንዳያቀርቡ ስለተባለ በዚህ ነው ያወቅኩት ብለው ነገሩኝ። የሰማሁትን ማመን አልቻልኩም። አባትየው እድሜያቸው በጣም የገፉና ለመንግስቱም ጉዳት ሊያስከትሉ የማይችሉ መሆናቸውን ስለማምን ጉዳዩን ለማጣራት ስልክ ብደውል መረሸናቸው ተነገረኝ። ጉዳዩን የበለጠ ለመረዳት ስሞክር አንዳንድ ከ1967 ዓ.ም እልቂት የተረፉትን ስብሰባም ሳይጠራ ኮሚቴም ሳያውቅ በመንግስቱ ግላዊ ትዕዛዝ መረሸናቸውን ሰማው። ለአስተባባሪው ኮሚቴ አባላት በወሬ ደረጃ እንኳን አልተገለጸላቸውም። ከሞቱት መሃል የቀድሞው የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ተፈራ ወርቅ፣ የቀድሞ ንጉሥ ኃይለ ሥላሴ የካቢኔ ኃላፊ አበበ ከበደ፣ የኃይለ ሥላሴ የሽልማት ድርጅት ኃላፊ ሰይፉ ማህተመ ሥላሴ፣ የቀድሞ የትምህርት ሚኒስቴር ሀረጎት አባይ፣ ታዋቂ ኤርትራዊና የቀድሞ የአስመራ ከንቲባ ጄኔራል ሳሙኤል በየነ፣ በኃይለ ሥላሴ ጊዜ በመከላከያ ሚኒስቴር ሰራተኛ አሰፋ ደገፋ፣ የአዋሽ ልማት ባለስልጣን ኃላፊ ካሳ ወልደ ማርያም የእርሻ ሚኒስቴር ሲሆኑ የተገደሉበት ምክንያት እንዲፈቱ ካልሆነም ለፍርድ እንዲቀርቡ ጥያቄ በማቅረባቸው ነበር። እነዚህ ሰዎች በተረሸኑበት ዕለት መንግስቱ የይስሙላ ጓደኛውን ውስን የሆነ የሶሻሊስት እውቀት ያካፈለውን የመኢሶኑን መሪ የኃይሌ ፊዳን ግድያም አዟል። ከኃይሌ ፊዳ ጋር አብረው ንግስት አዳነ፣ ኃይሌ ገርባባና ደስታ ታደሰ ሁሉም የመኢሶን አባል የነበሩና ክፍሌ እንቁስላሴ የንጉሱ የቀድሞ ባለስልጣን ልጅ አብረው ተረሽነዋል። በዚህ ጊዜ ነው መንግስቱ ምን ያህል አረመኔና ቂመኛ መሆኑን የተረዳሁት። በእድሜ በጣም የገፉትንና ለስልጣኑ ምንም አደጋ ያልሆኑትን አቅመ ደካሞች መግደል ያዘ። በጣም አሳዛኝና የሚያስደነግጥ ሁኔታ ነበር። ከዚህ ጀምሮ ሁላችንም መንግስቱን እንፈራው ጀመር። የእያንዳንዳችን ህይወት በቁጥጥሩ ስር ሆነ። አንድ ሻለቃ ብርሃኑ የተባለ ግለሰብ አዲስ አበባን በመዳፉ አስገባት። ብርሃኑ በመንግስቱ የተቋቋመው የግድያ ቡድን ኃላፊ ሆኖ ጽሕፈት ቤቱም ከመንግስቱ ቤት ጎን ነበር። ብርሃኑ የቤተ መንግስትና የርዕሰ ብሔሩ ነፍሰ ገዳይ ነበር። 1970 ዓመተ ምህረትን የፍርሃት ዓመት አደረጋት። ሰዎችን ከመኝታቸው እያነሳ እያስጎተተ በጥይት አስደበደባቸው። የዚህ ኢላማዎች ደግሞ የመኢሶን የኢህአፓ አባላትና እንዲሁም ለመንግስቱ አገዛዝ እምቢተኛ ናቸው በመባል የተጠረጠሩ ባልታወቀ ምክንያትና በግል ቂም ብዙ እናቶች፣ ልጃገረዶች፣ ነጋዴዎችና የግል ስራ ያላቸው ተገድለዋል። የአስተባባሪው ኮሚቴ አባላትም ጥያቄ አላነሱም። ብርሃኑ ከየት መጥቶ በዚያ ስልጣን ላይ እንደተቀመጠ አይታወቅም። የአስተባባሪ ኮሚቴ አባልም አልነበረም። በብዙ ሺህ የሚቆጠሩ ዜጎች ካለቁ በኋላ መንግስቱ ጉዳዩን ስለደረሰበት እንዲገደል አዘዘ። በተዘጋ ስብሰባም ይህን መፈጸሙን ጨርሶ እንደማያውቅ ገለጸ። ግን ብርሃኑ ጽሕፈት ቤቱን ከመኖሪያ ቤቱ አጠገብ አድርጎ እየሰራ መንግስቱ እንዴት አላወቀም? ወቅቱ በኢትዮጵያ ለመኖር የሚያስፈራበት ዘመን ነበር። በየምሽቱ የገዳይ ቡድን በየመንገዱ አለ። ሰዎች ደብዛቸው ይጠፋል። ማንም ከዚህ የሚድን አልነበረም። በ1971 ዓመተ ምህረት አንድ ምሽት ብርሃኑ ከመውደቁ በፊት ከሌሊቱ 10 ሰዓት በሬ በኃይል ተደብድቦ ነቃሁ። ክፈት ክፈት ብያለሁ። በዚያን ጊዜ በሬን ከመክፈት በተሻለ ምን ማድረግ እንዳለብኝ አውቃለሁና በሬን ስለማልከፍት ከዚህ ሂዱ። በር ድብደባው እየበረታ ጩኸቱም እየጋለ ሄደ። ክፈት ክፈት! ከዚያ እንዲሄዱ ጮህኩኝ። በበሩ ቀዳዳ ስመለከት አውቶማቲክ መሳሪያ የያዙ በርካታ ወታደሮች አየው። ለራሴም መጨረሻዬ ነው አልኩኝ። መሳሪያዬን አውጥቼ መቀባበሉን አረጋገጥኩ። በተዘጋው በር ጮህኩኝ። ደህና እንግዲህ ስሙኝ፣ የተኩሱ ልውውጥ ማድረግ ይቻላል፣ ግን የምትገድሉት ማንን እንደሆነ መረዳት አለባችሁ። እኔ ዳዊት ወልደ ጊዮርጊስ የምባለው የውጭ ጉዳይ ሚኒስቴር ተጠሪ ነኝ።
መታወቂያዬን በበሩ ስር አሳየኋቸው። ግራ እንደተጋቡ ተሰምቶኛል። ይሄ ቤት ቁጥር 8 ነው? አዎን። አንተ ደግሞ የውጭ ጉዳይ ሚኒስቴር ተጠሪ ነህ። እርስ በርሳቸው ሲንሾካሾኩ ይሰማኛል። ምድር ቤት የሚጠብቃቸውን የመቶ አለቃ ለመጥራት ተስማሙ። ሲመጣ ረጋ ያለ ነው። ደሞ በመልክ እንተዋወቃለን። ብዙ ጊዜ ቤተ መንግስት ተያይተናል። በትዕግስት ተነጋግረን እተዘጋው በር ጀርባ ያለሁት ማን መሆኔን አረጋገጠ። በዚህም የነበረው ስሜት ተለውጦ አደጋው አለፈ። በሩን ከፍቼ አስገባሁት። ምን እንደሆነ ያልገባው መሆኑን አስረዳኝ። ይቅርታም ጠየቀ። የተሰጠው መመሪያ ወደዚህ መኖሪያ ሰፈር 8 ቁጥር ቤት በመሄድ ያገኙትን እንዲገድሉ ነበር። አሁን ግን የተፈጠረ ስህተት መኖሩን በመገንዘባቸው ተመለሱ። በሚቀጥለው ቀን በጠዋት የመንግስቱን ቢሮ በርግጄ ከፍቼ ማብራሪያውን እንዲሰጠኝ ጠየቅኩት። ለምንድን ነው በሌሊት ቤቴ የገዳይ ቡድን የላክብኝ? ለመግደል ከፈለክ ለምን ፊት ለፊት አትገለኝም? በኋላ ግን መንግስቱ መዳፈሬ አስገርሞኛል። መንግስቱ በጉዳዩ ተገርሟል። ምንም ነገር እንደማያውቅና የብርሃኑ ስራ መሆኑን ነገረኝ። በዚያን ወቅት መሞቴን የሚፈልግበት ምክንያት ስላልነበረው አመንኩት። ከጥቂት ጊዜ በኋላ ብርሃኑ ይቅርታ እንዲጠይቀኝ ታዞ ቢሮ የመጣ። በቤት ቁጥር ስህተት ተፈጥሮ ነው አለኝ። በጣም ደካማ ምክንያት ነበር። ሰውየው የመንግስቱ ወገንና የማይነካ ነበር። ከዚያም በኋላ ቢሆን የሰላም እንቅልፍ በኢትዮጵያ አልነበረም። በሰላም የትም አይኬድም። የዕለት ተዕለት መሳቀቅን ሳይጠረጥር የሚያልፍ አልነበረም። ብዙ ወዳጆቼና የማውቃቸው እንደሞቱ ሁሉ ዛሬ ደግሞ አንተ ልትሆን ስለምትችል ዋስትና የለህም እለው ነበር፣ ራሴንም ሌላውንም። ዛሬም ቆሜ መሄዴ የተአምር ነው።